የፈራ የደነገጠ ከገለዓድ ተራራ ይመለስ። መጽሐፈ መሳፍንት ምዕራፍ 7 ቁጥር 3 ላይ ተመዝግቦ ያለ የእግዚአብሔር ሕያውና ዘላለማዊ ቃል ነው። ለመግቢያ ያክል ለትንሽ ደቂቃ ብቻ በዚህ የእግዚአብሔር ቃል መነሻነት እንነጋገራለን ማለት ነው። እግዚአብሔር አምላካችን የራቀውን አቅርቦ የጠመመውን አቃንቶ ጥበቡንና ምስጢሩን አስማምቶ ገልጾ እንዲያስተምረን መልካም ፈቃዱ ይሁንልን። የፈራ የደነገጠ ከገለዓድ ተራራ ይመለስ ነው ያለው መነሻ ሐሳባችን። ይህንን ሕያውና ዘላለማዊ ቃል ከእግዚአብሔር ተቀብሎ ከእግዚአብሔር ሰምቶ ነቢየ እግዚአብሔር ቅዱስ ጌዴዎን ተናግሮታል። እንዳው የዚህን መጽሐፍ ቅዱስ ሐሳብ በጥቂቱ ጨለፍ አድርገን ለመመልከት በዚሁ በመጽሐፈ መሳፍንት ምዕራፍ 6 ቁጥር 1 ጀምሮ ተከትቦ እናገኘዋለን። ጽንሰ ሐሳቡም እንዲህ ብሎ ነው የሚጀምረው። አምላካችን እግዚአብሔር እስራኤል ዘሥጋን ከ430 ዓመታት ከግብፅ ባርነት በኋላ ነፃ ካወጣቸው በኋላ የግብፅን የባርነት ሕይወት እርም ብለው ከወጡ በኋላ እንደገና እግዚአብሔርን አሳዘኑት፣ እግዚአብሔርን አስቆጡት። በእግዚአብሔር ፊት በጎ ያልሆነ ሥራ ሰሩ፣ እግዚአብሔርን አሙት ይላል። እግዚአብሔርን ከማማት እግዚአብሔር ይጠብቀን። እግዚአብሔርን አሙት፣ ውለታውን ረሱት፣ ውለታውን ዘነጉት። ታሞ የተነሳ የእግዚአብሔርን ውለታ ረሳ ይላሉ ሊቃውንቱ ሲናገሩ። ያን የተደረገላቸውን የማይታመነውን የሕይወት ጉዞ የቀጠለላቸውን ዘነጉና እግዚአብሔርን አስቀየሙት። የእግዚአብሔር ፊት መለስ እንዲል አደረጉት ይላል። እግዚአብሔርንም ሲያስቀይሙት እግዚአብሔር እንደገና አሳልፎ ለምድያማውያን ለ7 ዓመት ባርነት ሰጣቸው ይላል። ይገርማችኋል። ከነጻነት እንደገና ወደ ባርነት፣ ከሕይወት ወደ ሞት፣ ከብርሃን ወደ ጨለማ፣ ደስ ወደማይል ሕይወት ወደዚያ ተጓዙ ይላል። ይገርማችኋል። እነዚህ ምድያማውያንም በእስራኤላውያን ላይ መከራ አበዙባቸው፣ እጃቸው ጠነከረች ይላል የእግዚአብሔር ቃል። በተለያየ ችግር ይፈትኗቸው ጀመረ። በተለይም እስራኤላውያን አርሰው ቆፍረው ዘርተው
እሸት ሲደርስ ምርት ሲደርስ ይገርማችኋል። ያን ጊዜ እነዚህ
አርሰው ቆፍረው እሸት ሲደርስ ምርት ሲደርስ ምድያማውያን ይመጡና ይከቧቸው ነበረ። ሰብላቸውን ያጠፉባቸው ነበረ። እንስሳቸውን ከብቶቻቸውን ይነዱባቸው ነበረ። የሞላው የእስራኤልን ሰፈር የእስራኤልን መንደር ባዶ እጃቸውን ያስቀሯቸው ነበር ይላል እግዚአብሔር ልጆች። ይህንን የመጽሐፍ ቅዱስ ታሪክ ስናነበው ስንመለከተው ልክ በእኛ በሀገራችን በኢትዮጵያ ያሳለፍነውን የመከራ ጊዜ ይመስላል። አንዱ በአንዱ ላይ የሚነሳበት፣ አንዱ የአንዱን የሚወርበት፣ አንዱ የአንዱን የሚበላበት፣ አንዱ የአንዱን የሚያጠፋበት ነበረ ይላል። እስራኤላውያንም ያንን የለመዱትን ነፃነት እንደገና መልሰው ሲያጡ፣ ከእግዚአብሔር የሚኖሩበትን ፍቅር መልሰው ሲያጡ ወደ እግዚአብሔር አለቀሱ ይላል። ክብርና ምስጋና ለእግዚአብሔር ይሁን። ወደ እግዚአብሔር አለቀሱ፣ ወደ እግዚአብሔር አነቡ፣ ወደ እግዚአብሔር ጮኹ። ምነው ምን በደልን? ምነው ምን አጠፋን? ከዚያ ከባርነት ሕይወት ነፃ ወጥተህን ነበረ፣ አሻግረህን ነበረ፣ ባርነትን ተጸይፈን ነበረ። አሁን ደግሞ እኛ እስራኤል ዘሥጋ መቼም ከኛ በደል አይታጣምና በሰራነው በደል ምክንያት ለዳግም ባርነት ተዳረግን ብለው በእግዚአብሔር ፊት ኡኡ ብለው አለቀሱ ይላል። እግዚአብሔር ልጆች ወደ እግዚአብሔር አነቡ፣ ወደ እግዚአብሔር ጮኹ፣ ወደ እግዚአብሔር ተመለሱ። መዓቱ የበዛ ምሕረቱ ምሕረቱ የበዛ መዓቱ የራቀ እግዚአብሔር መዓቱን እንዲያርቅላቸው፣ ቁጣውን እንዲያርቅላቸው፣ በትዕግስት ፊቱን እንዲመልስላቸው ወደ እግዚአብሔር አለቀሱ ይላል። ክርስቲያኖች፣ እኔና እናንተም ዛሬ ወደ እግዚአብሔር የምናለቅስበት ጊዜ ነው። በተድላ በደስታ የምንኖርበት ጊዜ አይደለም። ለጾም ለጸሎት ራሳችን የምናዘጋጅበት፣ ለንስሐ ራሳችን የምናዘጋጅበት፣ ከእግዚአብሔር ጋር ለመኖር ቁርጠኞች ለመሆን የምንወስንበት ጊዜ ነው። የእግዚአብሔር ልጆች፣ እስራኤላውያን ከደረሰባቸው መከራ፣ እነዚህ ምድያማውያን ካስለቀሷቸው ለቅሶ የተነሳ ወደ እግዚአብሔር አነቡ ይላል። ዓለም እንዲህ ናት። አንድ ጊዜ ታስጨንቃለች፣ አንድ ጊዜ ደስ ታሰኛለች። ዓለም ወረተኛ ናት። ጊዜ አይቶ የማይከዳ፣ ዘመን አይቶ የማይከዳ የኔና የእናንተ አባት መድኃኔ ዓለም ብቻ ነው። ክብርና ምስጋና ለስም አጠራሩ ይሁን። አዎ፣ እሱ እንደ ሰው አይደለም። እሱ እንደ ዓለም አይደለም። ዓለም ለመጣል ገፍታ ስታንገዳግደን ደግፎ የሚያቆም እግዚአብሔር ነው። ቅዱስ ዳዊት ይሄን ነው በሕይወቱ የመሰከረልን። ተንተንኩ ለወዲቆ እግዚአብሔር አንሥአኒ፣ ዓለም ገፈተረችኝ፣ ለመውደቅ ተፍገመገምኩ። ዓለም የጨለማ ግርዶሽ ጋረደችብኝ። ዓለም ድጥና ማጥ አድርጋ መንገዷን አቀረበችልኝ። እግዚአብሔር ግን ደግፎ አቆመኝ ይላል። ምስጋና ለእግዚአብሔር ይሁን። ደግፎ አቆመኝ፣ እንዳልወድቅ አደረገኝ፣ ከውድቀት ታደገኝ፣ ሕይወቴን ተቤዠልኝ እያለ ቅዱስ ዳዊት እግዚአብሔርን ያመሰግናል። ዓለም ለጊዜው ጭላንጭል ነገር ታሳያለች። ለጊዜው ለምለም የሆነ ነገር ልታሳይ ትችላለች። ፍጻሜዋ ግን ሞት ነው። የእግዚአብሔር ልጆች፣ ፍጻሜዋ ግን መራራ ነው። ለእነዚህ ለእስራኤላውያን የሆነው ይሄ ነው። ታዲያ ወደ እግዚአብሔር ሲጮኹ እግዚአብሔር አምላክ አንድ ነቢይ ላክና ጸሎታቸውን፣ ልመናቸውን፣ አስተብቆታቸውን እንደሰማቸው ነገራቸው ይላል። ጸሎት ልመናችንን እግዚአብሔር ይስማልን። ጸሎት ልመናቸውን ሰማቸው፣ አስተብቆታቸውን ሰማ፣ ጩኸታቸውን አየ፣ እንባቸውን አየ። እንባቸውንም ለማበስ በጊዜው ሰው አስነሳ ይላል። የእግዚአብሔር ልጆች፣ ዓለም ስትረበሽ፣ ዓለም ስትቸገር፣ ሀገር ስትረበሽ፣ ሀገር ስትቸገር፣ ቤተ ክርስቲያን ስትቸገር እግዚአብሔር ሰው ያስነሳል። ለሀገራችን ሰው ያስነሳል። ለቤተ ክርስቲያናችን ሰው ያስነሳል። ሰው አስነሳ ነው የሚለው። የእግዚአብሔር መልአክ ተልኮ ወደ አንድ ወደ እግዚአብሔር ሰው፣ ወደ አንድ ወደ እግዚአብሔር አገልጋይ መጣ። ይሄም ሰው ጌዴዎን ይባላል። ጌዴዎን ማለት ጽኑ ኃይለኛ ማለት ነው። ወደዚህ ወደ ተከበረ ሰው የእግዚአብሔር መልአክ መጣና እንዲህ አለው፣ አንተ ጽኑ ኃያል የእግዚአብሔር ሰው አለው። ቃሉን ከኔ ጋር በሉት። አንተ በሉ፣ አንተ ጽኑ ኃያል የእግዚአብሔር ሰው። የማን ሰው? የማን ሰው? የእግዚአብሔር ሰው። ሁላችንም የእግዚአብሔር ሰዎች አድርገን የእግዚአብሔር ልጆች። የሚገርም ቃል ነው። አንተ ኃይለኛ፣ አንተ ክንደ ብርቱ፣ አንተ ጽኑ የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ የእግዚአብሔር ባለሟል፣ እግዚአብሔር ካንተ ጋራ ነው አለው። ማን ካንተ ጋር ነው አለው? ማን ካንተ ጋር ነው አለው? እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ልጆች፣ እግዚአብሔር ካንተ ጋራ ነው። ቅዱሱ እግዚአብሔር፣ የወደቁትን የሚያነሳው እግዚአብሔር፣ ከያዘ የማይጥለው እግዚአብሔር ካንተ ጋራ ነው አለው። ክርስቲያኖች፣ እኔና እናንተ ያለነው በእግዚአብሔር እጅ ላይ ነው። ደስ ይበላችሁ። በእግዚአብሔር መዳፍ ላይ ነን። በማይጥለው በእግዚአብሔር መዳፍ ላይ ነን። በማይጥለው በእግዚአብሔር ትከሻ ላይ ነን። እግዚአብሔር ካንተ ጋራ ነው አለው። አው ታዲያ ጌዴዎን ግራ ገባው የዛን ጊዜ። እግዚአብሔርማ ከኛ ጋራ ከሆነ ይሄ ሁሉ መከራ ለምን ደረሰብን አለው ጌዴዎን። ተመልከቱ፣ እግዚአብሔር ከኛ ጋራ ከሆነ፣ እግዚአብሔር በምሕረት ከኛ ጋራ ከሆነ፣ እግዚአብሔር ከታረቀን፣ እግዚአብሔር ሕዝቡን እስራኤልን እንደ ቀድሞ አባቶቻችን የሚጠብቅ የሚመራ ከሆነ ይሄ መከራና ስቃይ፣ ይሄ ሰቆቃ፣ ይሄ ግፍ ለምን ደረሰብን? ለምን ሆነብን? ብሎ ያህንን ምላሽ ለመልአኩ መለሰለት ይላል የእግዚአብሔር ልጆች። አዎ፣ የእግዚአብሔር ልጆች፣ እኔና እናንተም እኮ እግዚአብሔር ከኛ ጋር ባይሆን ኖሮ እንደ ዓለም እኮ አልነበርንም። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ባይሆን፣ መድኃኔ ዓለም ከኛ ጋር ባይሆን፣ ሥላሴ ከኛ ጋር ባይሆኑ፣ ሶበ አኮ እግዚአብሔር ምስሌነ አሕዛብ ሕያዋኒነ እምውጡነ ይላል ቅዱስ ዳዊት በመዝሙር 123 ላይ። እግዚአብሔር ከኛ ጋር ባይሆን ኖሮ አሕዛብ በዋጡን ነበረ፣ አሕዛብ ባጠፉን ነበረ፣ አሕዛብ ስማችንን ከምድረ ገጽ ባጠፉን ነበረ ብሎ ቅዱስ ዳዊት ይዘምራል። ክርስቲያኖች፣ ዛሬም በሕይወታችን ሥላሴ ከኔና ከእናንተ ጋር ባይሆኑ ኖሮ፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ድንግል ማርያም ከኛ ጋር ባትሆን ኖሮ እንደ ዓለም አልነበርንም፣ እንደ ሰው አልነበርንም። ያንን ጦርነትና ጨለማ ሞት አስወግዶ ይህን ብርሃን ያሳየን ቅዱስ እግዚአብሔር ምስጋና ይድረሰው። የእግዚአብሔር ልጆች፣ ስሙ የተመሰገነ ይሁን። ያለፍነው በማን ነው? አቤት፣ የተሻገርነው በማን ነው? ለዚህ የደረስነው በማን ነው? ኧረ በእግዚአብሔር ነው። ስሙን አመስግኑት የእግዚአብሔር ልጆች። ለዚህ የደረስነው፣ ለዚህ የበቃነው እግዚአብሔር ከኛ ጋር ስለሆነ ነው። እንደ ሰው ሐሳብ፣ እንደ ሰው ምክር፣ እንደ ሰው ክፋት ሁላችንም በዚህ አልነበርንም። የእግዚአብሔር ልጆች፣ አማኑኤል ከኛ ጋር ስለሆነ ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ዘበትርጓሜሁ እግዚአብሔር ምስሌነ፣ የስሙም ትርጓሜ እግዚአብሔር ከኛ ጋራ ምን ማለት ነው? ምን ማለት ነው? ሆነ ማለት ነው ነው የሚለው። ክብርና ምስጋና ለስሙ ነው። እግዚአብሔር ልጆች፣ አዎ፣ ነቢዩ ጌዴዎን ይሄን ያለው፣ እግዚአብሔር ከኛ ጋር ከሆነ ካራቀን ይሄ መከራና በደል ለምን ደረሰብን? ለምን በእኛ ላይ ሆነ? አባቶቻችን ከ430 ዓመታት በኋላ ጠላት ገድሎ፣ ባህር ከፍሎ፣ ገዳያችንን ገድሎ እንዳሻገረን ይነግሩናል። ያንን ግን ዛሬ አላየንም። ያን ግን ዛሬ ሲሆን አላየንም። በደሉ ማጋ እንደሆነ ችግሩ ማጋም እንደሆነ አልተረዳንም ብሎ ለመልአኩ አዝኖ ተክዞ ይህንን ቃል ነገረው ይላል የእግዚአብሔር ልጆች። አዎ፣ ጌዴዎንንም ያ መልአክ መለሰና እንዲህ አለው፣ ሂድና በዚህ በጉልበት እስራኤላውያንን ነፃ አውጣ ብሎ ነገረው ይላል የእግዚአብሔር ልጆች። እስራኤልን ነፃ አውጣ፣ እስራኤልን ታደግ ብሎ አዘዘው። ያን ጊዜ ይሄ ጌዴዎን የተባለ ሰው እኔ ከነገደ ምናሴ ነኝ፣ በቁጥር እንኳን ታናሽ ነኝ፣ ከምናምንቴ ወገን የተገኘሁ ነኝ። እንዴት አድርጌ እስራኤልን ከዚህ ከባርነት ሕይወት ነፃ ላወጣ እችላለሁ? እንዴት አድርጌ ልታደግ እችላለሁ? ያውም ቢሆን እኔ ደግሞ ከአባቴ ቤት ብላቴና ነኝ፣ ታናሽ ነኝ፣ እኔ ይሄንን ላደርግ አልችልም ብሎ በትሕትና ራሱን ዝቅ አደረገ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አዎ፣ ይህን ከነገረው በኋላ የእግዚአብሔር ልጆች አሁንም መለሰና ሂድና በጉልበትህ በክንድህ እስራኤላውያንን ነፃ አውጣ፣ እግዚአብሔር ካንተ ጋር ነው አለው። አይ፣ ይህንማ የእግዚአብሔር ቃል ልታበል አይገባኝም። ቆይ እስኪ ጠብቀኝ አንድ ጊዜ መስዋዕት ልሰዋ አለ። ሰዋ፣ መስዋዕት አቀረበ። እሳት ከሰማይ ወርዶ መስዋዕቱን ተቀበለለት ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች፣ አዎ ተቀበለለት። አሁንም አላመነም፣ ተጠራጠረ። ቆይ የእግዚአብሔር መላእክት፣ የእግዚአብሔር መልእክተኛ ሆይ፣ አሁንም በድጋሚ አንድ ታምር አሳየኝ አለ። የተባዘተ ጸምር ልዘርጋ፣ ጸምሩ እርጥብ ይሁን መሬቱ ግን ይቡስ ይሁን ብሎ እግዚአብሔርን ለመነ ይላል የእግዚአብሔር ልጆች። ይህንንም እንደወደደ አደረገ። ለሁለት ለሶስት ጊዜ ከእግዚአብሔር ድንቅ ድንቅ ተአምራትን ጠየቀ። እግዚአብሔርም ተአምራቱን አመላከተው ይላል የእግዚአብሔር ልጆች። አዎ፣ ጸምር ዘረጋ፣ ጸምሩ እርጥብ ሆነ፣ መሬቱ ደረቅ ሆነ። በሌላ ጊዜ ደግሞ ጸምሩ ደረቅ ሆነ፣ መሬቱ ደግሞ ለምለም ሆነ ይላል የእግዚአብሔር ልጆች። ያ ለጌዴዎን በጸምር አምሳል የተገለጠች የታየች የኔና የእናንተ እመቤት እናታችን ድንግል ማርያም ነበረች ይላል። ምስጋና ይድረሳት የእግዚአብሔር ልጆች። እመቤታችን ድንግል ማርያም የንጽሕና እናት፣ የበረከት እናት፣ የሰላም እናት፣ የፍቅር እናት፣ መድኃኔ ዓለምን ወልዳ የሰጠችን እመቤታችን ድንግል ማርያም የሁላችን እናት ናት። ምስጋና ይድረሳት። የእሷ ምሳሌ ነበረ የእግዚአብሔር ልጆች። ታዲያ ከዚህ በኋላ እነዚህን ድንቅ ድንቅ ተአምራት ከያዘ በኋላ እስራኤላውያንን ከምድያማውያን ነፃ ለማውጣት ፈቃደኛ ሆነ ይላል። ፈቃደኛ ሆኖ ሕዝቡን ጠርቶ ሕዝቡን ቀስቅሶ ወደ ምድያም ጉዞ አደረገ ይላል። የእግዚአብሔር ልጆች፣ በጣም ብዙ ሕዝብ ነበር የወጣው። ከ32,000 በላይ ሕዝብ ነበር የወጣው። ታዲያ እግዚአብሔር አንድ ነገር ትዝ አለው። እስራኤላውያን ተመጻዳቂዎች ናቸው። አሁንም ደግሞ እግዚአብሔር አዳንን ማለታችሁን ትታችሁ በጉልበታችን ነፃ ወጣችሁ ልትሉ ትችላላችሁና አሁን የምልህን አዋጅ በሕዝቡ ዘንድ አውጅ አለው። ቅድም በመግቢያ ላይ ያልኳችሁን የፈራ የደነገጠ ከገልአድ ይመለስ ብለህ አዋጅ ተናገር አለው። ይህንን አዋጅ ሲናገር 22,000 ሰው ወደ ኋላ ሙልጭ ብሎ ሸሸ ይላል እግዚአብሔር ልጆች። 22,000 ሰው ሸሸ፣ 10,000 ብቻ ቀረ። እግዚአብሔር ልጆች፣ አሁን እንዲህ ነው። መከራ ሲመጣ፣ ችግር ሲመጣ የሚሸሽ ይበዛል፣ የሚያፈገፍግ ይበዛል። ዕለተ ቀራንዮን አስታውሱት የእግዚአብሔር ልጆች። ዓለም በክርስቶስ ላይ ሞት ፈርዳበት፣ መስቀል ፈርዳበት፣ ችግር ፈርዳበት፣ ክርስቶስ ወደ መስቀል ሲጓዝ ያ እስከ ሞት ድረስ እንኳን አንክድህም ያሉ ወዳጆቹ፣ ደቀ መዛሙርቱ፣ ቤተሰቦቹ ወደ ኋላ ጭልጥ ብለው ነበር የሸሹት። ክርስቲያኖች፣ መስቀሉ ስር በመከራ ሰዓት ቆማ የተገኘች የኔና የእናንተ እናት ድንግል ማርያም ናት። ምስጋና ይድረሳት። መስቀሉ ስር ቆማ የተገኘች፣ መስቀሉ ስር ቆሞ የተገኘ ወልደ ነጎድጓድ ቅዱስ ዮሐንስ ነበረ። ይሁዳ መስቀሉ ስር ቆሞ አልተገኘም። ክርስቲያኖች፣ አዎ ዛሬም እመቤታችን ቅድስት ድንግል ማርያም የምትሰጠው የበረከት እናት፣ ያ የመስቀል ስር የአደራ ስጦታ ሆና የምትሰጠው እንደ ቅዱስ ዮሐንስ መስቀሉ ስር ቆመው ለሚገኙ ክርስቲያኖች ነው። ደስ ይበላችሁ የእግዚአብሔር ልጆች። በመከራው ሰዓት፣ በችግሩ ሰዓት፣ በፈተና ሰዓት በመስቀሉ ስር እንድንቆም አምላካችን እግዚአብሔር ይፈቅዳል፣ ይወዳል። እነዚህ እስራኤላውያን ይህንን የደነገጠ የፈራ ከገለዓድ ይመለስ፣ ወደ ቤቱ ይመለስ የሚለውን አዋጅ ሲሰሙ ሁሉም ሹልክ ሹልክ እያሉ ወደ ቤታቸው ተመለሱ ይላል የእግዚአብሔር ልጆች። 10,000 ያህል ቀርቶ ነበር። አሁንም መለሰና ነገረው። አሁንም ብዙ ነው። በርከክ ብሎ ውሃ የሚጠጣውንና ተጎንብሶ ውሃ የሚጠጣውን ለየብቻ አቁም ብሎ ምሳሌ ነገረው። የእግዚአብሔር ልጆች፣ በርከክ ብለው የጠጡት 300 ሆኑ ይላል። እነዚህን ብቻ ይዘህ ሂድ፣ እነሆ እስራኤላውያንን ከምድያማውያን ባርነት ነፃ ታወጣለህ አለው። እነሱን ይዞ ሄደ። ትምህርቴን ለመጠቅለል ነው ቸኮል ቸኮል የማደርገው። ይሄንን ቃል ይዞ ሄደ ይላል። በምስጢርም በሕልምም ካናገረው በኋላ እግዚአብሔር ይህችን ከተማ ሰጥቻለሁ፣ አንተም አንድ ነገር ተናገር አለው። ምን ልናገር አለው? ኃይል የእግዚአብሔር ኩናት የጌዴዎን ብለህ ተናገር ብሎ ተናገረው። የእግዚአብሔር ልጆች፣ ቃሉ ከኔ ጋር በሉት። ኃይል በሉ የእግዚአብሔር፣ ምን የእግዚአብሔር፣ ምን የእግዚአብሔር ኃይል የእግዚአብሔር፣ ሰይፍ ደግሞ የጌዴዎን ነው ብለው እነዚያ 300 ሰራዊት እንቢልታ እየነፉ ይህንን ቃል እንዲናገሩ አዘዛቸው ይላል። ይህንንም ቃል መናገር ሲጀምሩ የእግዚአብሔር ልጆች እነዚያ ምድያማውያን እርስ በርሳቸው በሰይፍ ተላልቀው ወደቁ። እርስ በርሳቸው ተነካክሰው ተበላልተው ተጠፋፉ። ምድያማውያንንም በእስራኤላውያን ስር ጣለላቸው። ጌዴዎንም ሕዝቡ እስራኤልን ነፃ ወጣ ይላል። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ አዎ የፈራ የደነገጠ ከገልአድ ይመለስ። ክርስቲያኖች፣ አሁን ወደ ክርስትና ድንበር ከገባን በኋላ ሞት ፈርተን፣ መከራ ፈርተን፣ ስደት ፈርተን፣ ጠላት ፈርተን ወደ ኋላ የምናሸገሽግበት አንዳች ነገር የለም። በሞትም ውስጥ በጨለማም ውስጥ እያለፍን ክርስትናን መግለጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ሊያገለግለኝ የሚወድ ቢኖር ራሱን ይካድ የሞቱንም መስቀል ተሸክሞ ጨክኖ ይከተለኝ ነው ያለው የእግዚአብሔር ልጆች። ስለዚህ በክርስትና ሕይወት ፍራቻ የለም። የምንፈራው አንዳች ነገር የለም። ሞትን ሳይሆን ኃጢአትን እንድንፈራ፣ ስደትን በክርስቶስ እንዳስተማረን በዚያ ሕይወት ጸንተን መንግስቱን ለመውረስ መዘጋጀት እንዳለብን ነው አምላካችን እግዚአብሔር ያስተማረን። የእግዚአብሔር ልጆች፣ የፈራ የደነገጠ ከገልአድ ተራራ ይመለስ ብሎ ጌዴዎን አዋጅ አውጆ ክተት ብሎ ዘምቶ እስራኤላውያንን ነፃ እንዳወጣ አምላካችን እግዚአብሔር ሀገራችንን ከምስቅልቅል ሕይወት፣ ከጦርነት፣ ከሞት፣ ከስደት የሚያወጣ ሰው ያስነሳልን። ቤተ ክርስቲያናችንን አንድ የሚያደርግልን፣ በቤተ ክርስቲያናችን ፍቅርን፣ ሰላምን የሚያመጣልን ነገር አምላካችን እግዚአብሔር ያስነሳልን። የእግዚአብሔር ልጆች፣ የፈራ የደነገጠ ከገለዓድ ተራራ ይመለስ። ወስብሐት ለእግዚአብሔር። ይቆይ።